አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ደህና ናችሁ ወይ? እንዴት ከረማችሁ? ስራችሁ፣ ጤንነታችሁ ሁሉ ሰላም ነው? ከኛ ጋር አለንላችሁ አልሐምዱሊላህ። ዛሬ እንግዲህ እዚሁ ክላሳችን ውስጥ ብቅ ብለናል ማለት ነው። ጨለማ ነው፣ ብዙ የሚታያችሁ አይመስለኝም። ያው እየመሸ ስለሆነ መብራቱን ብዙ አላሳየንም። የኢትዮጵያ መብራት ኩራዝ ብሉት አንዳንዴ እና እንደዛ ነገር ስለሆነ ብዙ አይታይም እላችኋለሁ። ያው እንግዲህ ባለው አየር እናወራችሁ ብለን ነው። ተይ እንጂ ሚጣ ሰልዋ፣ አንቺ ተዋሪ ወይስ እኔ ላውራ? እስኪ እንጠይቃቸው። ማያወራ እጅ አውጡ፣ እጅ አውጡ። አፈቀ አሁን መነጋገር ምንም በቃ እየተስተማረች ነው። በቃ ቀውጢ ናት። ቪዲዮ ላይ ባሊዛት ደስ ይለኛል፣ ግን እሺ አትልም፣ እሺ አትልም። በቃ አልኳችሁ መረበሽ ነው ካልተኛች በስተቀር ማለት ነው። ስተኛ ደግሞ ስራ ስራችን ነው guys፣ የባሰውን የባሰውን ነው የምንሰራው እላችኋለሁ። ያው ብቻ ሆናችሁ ልጅ ስታሳድጉ ትንሽ አስቸጋሪ ነው ማለት ነው። ብቻ ጤና ይሁንላችሁ። ጤና ከሆኑ አልሐምዱሊላ ነው የሚባለው። ጤና ላይ ማሳደግ ትርንጎ መግመጥ ነው ይላል የሀገሬ ሰው ሲተርት እና አልሐምዱሊላ በጤናቸው ቢረብሹ ይሻላል እንጂ ትንሽ ያስቸግራሉ እላችኋለሁኝ። በቃ ይችን ሻማ ልታበላሻ ነው አልኳችሁ። ቦግ ቦግ ስትል ደስ ትላታለች፣ ትበላታለች፣ ምን ትላታለች እና ልጅ ደስ ይላል፣ ያጫውታሉ ማለት ነው። አላህ ያርጋቸው። እንደ ልጅ ማሳደግ ፍትኔ የለም በነገራችን ላይ ግን ጤና ከሆኑ ደግሞ አልሐምዱሊላ ነው የምትሉት ማለት ነው። አልሐምዱሊላ ሽኩር ይገባው። በራሶች የሰውስ ልጅ የሚያሳድግ አለ አይደለ? በራሳችን ልጅ ከለፋ ልፋቱም እረፍት ነው። በቃ እንደዚህ እያያችሁ ፈገግታቸውን ትኖራላችሁ፣ ድካሙንም ትረሱታላችሁ ማለት ነው። ሮሮ አወራሁባችሁ። መቼም ትዝ ብሎ ነው ያወራችሁት የሳኩት ማለት ነው። መቼም እነዚህ ከስደት የተመለሱት ሮሮ ነው ችግር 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 ነው የሚያወሩት ብላችሁኝ ነው በ comment ና ሀቂቃ እውነታችሁ ነው። ችግር ነው የምናወራው። እቤት ያሉት ሁሉ እያሉን ነው ማለት ነው። ወላሂ ነው የምላቸው። ቤት ያሉት አብረውን የሚኖሩት ራሱ እየተማረሩ ነው። በቃ እንደው መቼ ነው የምትብቃቁት? ሁልጊዜ ችግር፣ ሁልጊዜ ችግር ነው የምታወሩት፣ እንደው ሀምድ አታውቁም ይሉናል። እና እውነታቸውን ሀቂቃ አንዳንዴ አላህ ጋር ያጣላል ነገረ ስራችን፣ አንዳንዴም ደግሞ እናሳዝናለን። የምሬን ነው የምላችሁ። ለምን እንደው ታውቃላችሁ ከስደት እየተመለስ ነው ተረጋግተን የማንቀመጥ ያልነው እኛውን እና አሁን ስደት ኑረን መልሰን ስደት የምንመኘው ስደት የኖር ነው ነንና እኔ እስካየሁት ድረስ በራሴ ሁኔታ ሳየው ማለት ነው። ያኔ የሌላውም የዚሁ ተመሳሳይ ነው የአብዛኛው። በራሴ እንዳየው ከሆነ ግን መሰላችሁ ችግራችን ለምደናል guys፣ ለምደናል። በቃ ብር በራሳችን መሰረፍ፣ ራሳችን መመንዘር፣ ራሳችን በቃ ሰው መርዳት ካለብን ራሳችን፣ ለራሳችን የሆነ ነገር ማድረግ ካለብን ራሳችን ያንን ማድረግ ስለለመድ አሁን እጅ አጠር ያለን ጊዜ ስደቴ ምን አለኝ በቃ ስደት እጄ ደግሞ ይሄን አድርጌው ሆነ እና ትልቁ ችግር ይሄ ነው። አሁን እኔ በራሴ በፊት ቤተሰብ ላይ ኖርኩኝ። ያው ችግርም ምንም ህይወትም የቱን ያክልም እንደሆነ አላቅም። ሄድኩኝ መዳም ቤት። መዳም ቤት ደግሞ ስገባ እንደ ነገሩ እየሰራሁ ነው። የሚቸግረኝን አረጋለሁ። ሰውም ቸገረኝ ሲል ዘረጋለሁ። ወላሂ ነው የምላቸው። አሁን ራሱ እዚህ የሆነ ተይማማ ከቤተሰብ ቸገር ሲለው ማለት ነው ውጭ ሁኜ ብሆን ሁላ ብዬ እመኛለሁ ማለት ነው። ምክንያቱም አነሰም አደግም መርዳት ትችላላችሁ እዛው ናችሁ ማለት ነው። እዚህ ግን በቃ አንዳንዴም በእኛ አትፈርዱም። ወላሂ ነው የምላችሁ። ሀገራችን አላህ ያስተካክለው። እኔ ሮሮ ማውራት አልወድም ሀቂቃ ግን ያለውን ሁኔታ ልንገራችሁ ብዬ ነው። በቃ ያለው የሀገሩ ሁኔታ ነው ጎበዝ። በቃ ተብቃቅቼ ልኑር የምትሉበት ሁኔታ አይደለም ያለው፣ ትንሽ አስቸግራልና እሱ ነገር ነው። በቃ ያኔ ነገሮች አድረው ይጨምራሉ። በቃ ኑሮ እኔ እንጃ። እኔ ግን ለእናንተ ይሄን ማውራት አልፈልግም እውነት ለመናገር ምክንያቱም ያው ሀገራችሁ መግባት አለባችሁ ብዬ ስለማምን ማለት ነው። ያው እንደ ሰው ትኖራላችሁ። ሀገራችሁ መግባትን አሁንም አላከላከልም፣ ግድ ነው መቼም ሰው ቤት ሁል ጊዜ ሰው ሰራተኛ ተሆኖ አይረጅም። እና እንደኛ ራሱ ቀመስ ማድረግም እኮ አንድ ነገር ነው እናንተ፣ እንደዚህ መቀንጠብም እኮ ቀላል አይደለም። በመሰረቱ እዛው አግብተንም አግብተውም ወልደው ልጃቸውን መዳም ቤት የሚይዙ አሉ። በዚሁ አጋጣሚ እጅግ እጅግ ጠንካራ ናቸው። ወላሂ ለአዚም እጅግ ጠንካራ ናቸው። ልጃቸውን ይዘው መዳም ቤት የሚሰሩ ሰዎች እኔ ቃላት የለኝም ለነሱ ወላሂ። እኔ አላህ ከምኑ እንትን እንደሰራቸው አላውቅም። ወላሂ በጣም ጠንካራ ናቸው። ወላሂ ነው የምላቸው በእኔ ስታንዳርድ ሳያቸው ማለት ነው። ምክንያቱም አይደል ይሄኔ ፍቅር ጉንፋን ይዟታል ወላሂ እያስረከረካል ነው ማይ። ምክንያቱም እኔ በራሴ ቤት የራሴ ልጅ ለመያዝ እየከበደኝ ነው ማለት ነው። ማረራለሁ ሁላ እጁ ግራ አሳጥባለሁ ባልተቤቴን አንዳንዴ ማለት ነው። እና እሱ ነገር ስላለ በእኔ ሁኔታ በቃ እኔ አዘል አድርጌ ትንሽ ተሰራሁ ልቤን ስፍት ነው የሚያደርገኝ። አሁን ብዙዎቹ በ comment ልጅ ይዘን ነው የምንሰራው ምናምን ሲሉ በጣም ነው የሚያሳዝኑኝ። እኔ እዛም ሁኜ ስላየኋቸው በጣም ነው የማዝነው ልጅ ይዘው የሚሰሩት። በዛ ላይ ደግሞ አረቦቹ እኛን ንቄት አለባቸው ታውቃላችሁ። ደግሞ ልጅ ስትይዙ የብስ ይንቋቸዋል። ያንን ችለው ድካሙን ችለው የሞራል መላሸቁን በሞራላቸው ላይ የተረማመዱባቸው የበለጠ በቃ ያን ሁሉ ችለው ሲኖሩ ያ አላህ ለካ አላህ ላይ ያስችል አይሰጥም ጥንካሬውንም ሰጥቷቸዋል እላለሁ። ወላሂ ነው የምላችሁ። እና እሱ ነው ያለው ነገር። እኛ ግን ኢትዮጵያ ያለውን አሁንም አላህ ያበርታቸው ነው የምለው። አላህ ጤናውንም ጉልበቱንም ይስጣቸው ያ ረቢ ያከሪም። እሱን ነው የምለው። ወላኪን እኛ እዚህ ሀገር ያለ ነው አንድ ለምዳል ነው በቃ እንደ ድሮ መመንዘር ቀረብን guys። የሆነ ነገር መግዛት ብንፈልግ አልቻልንም። እሱ እኮ ስደት የመለሰን። ኧረ ተውኝ እስኪ አስቸጋሪ ነው። ብቻ ደህና እንሆን እንጂ እሱ ነው የምላችሁ። ያኔ እንዲጎልብን አንፈልግም፣ ተሟልቶልን እንድንኖር ነው የምንፈልገው። እና አሁን አንዳንድ ባለፈው ማውርቻችኋ ይሆናል የሆኑ ጎረቤታሞች አሉ ስደት ሄዳ የምታውቅና ስደት ሄዳ የማታውቅ ማለት ነው። ርቲማ እንጂ በቃ እንጂ ቁራዝሽ አብሪ አብሪ ሳሚ እንደሱ እና ያቺ ስደት ሄደችው ሁሉን ነገር አሟልታ ቤቷ እቃው full ነው። አልጋው ብትሉ ምኑ ብትሉ የቀራት የለም፣ እቃ እየወለደ ነው። ይችኛይቱም ደግሞ ምንም የላትም። ኧረ ተይ ፍቅር ተይ፣ ምንም የላትም። እሷም እየወለደች ነው። እንኳን even እንደው አልጋ እንኳን እንግዲህ ፈርድ ነው ባልና ሚስት በአንድ ላይ ሲኖርና ያ እንኳን የላትም። እንግዲህ የልጅ እናት ሲሆኑ መደክራት ነው ጎበዝ። ምኑ እንዳስነካችኝ አላውቅም። ይሁን በሚለው ነው እና እሱ ወይኔ ወይ ሰው እየመጣ ነው መሰል tension አረገኝ guys። እና እነዛ አሁን ማለት ነው ይቺ ምንም የሌላት አረብ ሀገር የመሄድ ሞራሉም ፍላጎቱም የላትም guys። ያቺ ግን ገና ልጅ ከፍት በልና ሄዳለሁ ትላለች ማለት ነው። ከይሄ ቀደም ማውሮቻችሁ ሊሆን ይችላል። እና ችግራችን ምንድን ነው? እኛ አይተናል የሀብታም ቤት በቃ እንደዛው እንኖር ነው የምንለው። ከእጃችን የሆነ ነገር ማጣት አንፈልግም። Even ሰው መከጀል አንፈልግም። ወላሂ ነው የምላችሁ። አመናችሁም አላመናችሁም እኔ ባልተቤቴን አንጣ ማለት ደስ አይለኝም። ወላሂ ነው የምላችሁ። በቃ ምክንያቱም በእጅ ነው የሆነ ነገር መሰረፍ የለመድኩ በእጅ ነው። እሱ ነው በቃ ትልቁ ችግራችን። እኔ አሁን ባለ ግዴታው ነው ቦቴ ይሰራዋል። ባለቤቴ ግዴታው ነው እኔን የመሰረፍ ያንን አውቃለሁ። ግን መጠየቅ በጣም ነው የሚያስጠላኝ። ከሌለኝ እንደው ዝም ብል ይሻለኛል። እንጂ የሆነ ነገር ለማድረግ ከራሴ ነው ብዙ ጊዜ ማለት ነው። ማለቴ አሁን ለእኔ የሆነ ነገር ለምሳሌ እኔ የምፈልገው ትርፍ ነገር አለ አይደል? እንደዛ እንጂ እሱ መጠየቅ አልወድም። አልሐምዱሊላ እሱ ችግር የለበትም። የዚህ ግን እኔ በራሴ በግሌ መጠየቅ አልወድም። በቃ በራስ መሰረፍ መልመድ ችግሩ ይሄ ነው ማለት ነው። ሌሎቹ ግን even ስጦታ ሲሰጧቸው ባሎቻቸው ማለት ነው ወላሂ ነው የምላቸው ከረሜላ ቢሰጧቸው ይደሰታሉ፣ ስደት ያላዩት ማለት ነው። እኛ ግን ምንም ቢያደርጉልን መደሰቱ ነስቶናል። ወላሂ ነው የምላቸው ባሌ ይማረራል በዚህ ነገር። በቃ ምንም የሆነ ሁሉንም ብሩንም አመሳችሁ ሁሉንም ነገር ብር በሉት ወርቅ በሉት ምንም አዲሳችሁ አይደለም ለእናንተ መስራት ደስ የሚለው ለዚህ ነው። ያ ነገር ስላለ ምንም ነገር አዲሳችን ስላልሆነ ምንም ቢደረግልን ሰው አረገልን ብለን ያን ያክል ደስታ አይሰማንም ማለት ነው ስለምናውቀው ይሄ ትልቅ ጫና ፈጥሮብናል ማለት ነው። እሱ ነው ያለው ችግርና ያው ካለውም ከሀገሩም አንጻር ያው ከምንኖርበት ሀገር አንጻር ነገሮች ውድ ከመሆናቸው ራሳችን መሰረት ራሳችን መሰረት ባለመቻላችን ምክንያት በዚህ ነው መልሰን ስደት የምንመኘው ማለት ነው። ከሞላ ጎደል ያው ስሜቴን ለመግለጽ ሞክሬያለሁ። እንግዲህ ሊገባችሁም ላይገባችሁም ይችላል ወሬ ማለት ነው። ኢንሻላህ ብዙዎቻችሁ ትረዱኛላችሁ ብዬ አስባለሁ። በቃ ሚጣ እንዲህ ስታለፋኝ ነው የምውለው። በቃ እሷ መልፋት እኔ መልፋት ደህና እንቅልፍ ይወስደናል እንደማንም እና ይሄን ይመስላላችኋለሁ። ለማንኛውም አላህ አፊያ ያርገን። የምንሰራው ማፊያ ብንሆን ነው። አፊያ ያርገን፣ ወንጀላችንን ማማረን እያልን እንግዲህ መቀጠል ነው እላችኋለሁ። የዱንያ ህይወት ትግል ነው። ልክ እንደ ሰለዋና እንደ እኔ መታገል ነው በቃ ህይወታችሁ ጋር ለዛ ነገር ስላለ ህይወት ይቀጥላል እስካለን ድረስ መታገል ነው ብቻ። አላህ አኗኗራችንም አሟሟታችንን የሚያሳምርልን ትልቁ ነገር ይሄ ነው። ሌላ ልንል አንችልም። በተረፈ በሌላ ቪዲዮ እና ብዙ አታማሩ ልላችሁ ነው። ስደት የመጣችሁት ችግር ችግር ነው ሁላችሁ ሁሌ ስለምትሉን ነው። አገሩ ላይ መታችሁ ብታዩት ታመሰግኑናላችሁ ማለት ነው ያለው ሁኔታ ነው። እኔ ግን እናንተ እንደዚህ ብዬ እንትን ማለት አልችልም። ምናልባትም እኛ ይዘን የመጣነውን በልተን ጨርሰን ቁጭ ስላልን ሊሆን ይችላል። እናንተ ደግሞ መታችሁ ስራ ነገር ግድ ነው። ስራ በቃ ባሌ ያስተዳድረኛል የሚለውን ነገር ተውት። በቃ እዛ ያኖራችሁት አረኩም ማለት ነው ተደርጎላችሁ ሁሉና ራሳችሁ መስራት እንዳለባችሁ ወስናችሁ ተመጣችሁ ሀገራችሁ ላይ የማትኖሩበት እንደ ውድ እንደ ርካሽነቱ ትኖራላችሁ እላችኋለሁኝ። እና ያለው ነገር ይሄ ነው እንግዲህ ሰለዋና እኔ ጦርነታችን እንቀጥላለን። ከእናንተ ጋር ግን በዚሁ እንሰናበታችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም አይሰዋ ሰላም አለይኩም ወራህመቱላሂ ወበረካቱ። ቻው በያችሁ አንቺ ግምል።